አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የድሪም ቱብ ቤተሰቦቼ እንዲሁም ሰላም ሰላማችሁ ይብዛ በያላችሁበት። የዛሬው ፕሮግራሜ ስለ ፎቶ ይሆናል። ፎቶ መነሳት፣ ፎቶ ማንሳት እና መልካም ቦታዎች ወይም ጥሩ ቦታዎችን ፎቶ ማንሳት እንዲሁም ደግሞ ካሜራ ማየት ምን እንደሆነ አብረን እናያለን። አብራችሁ የቆዩ like like ማድረጋችሁንም አትርሱ። በህልም ሞባይልን ተጠቅሞ ፎቶ ስለመነሳት ትርጉም። አንድ ሰው በህልሙ፣ ማንኛውም ሰው ማለት ነው፣ በሞባይሉ ፎቶግራፍ እንደተነሳ ካለመ በዚህ ወቅት በህይወቱ ውስጥ መረጋጋትና ብዙ መልካም ነገሮች በማለፉ የደስታ ስሜት ይሰማዋል ማለት ነው። አንድ ያላገባ ወጣት በህልሙ ሞባይሉን ተጠቅሞ ፎቶግራፍ እየተነሳ እንደሆነ ካለመ ከሚወዳት እና ጥሩ ስነ ምግባር ካላት ሴት ጋር የትዳር ግንኙነትን ይጠቁማል። አንድ የሳይንስ ተማሪ የሆነ ሰው ተንቀሳቃሽ ሞባይሉን ተጠቅሞ ፎቶግራፍ ለመነሳት እያለመ ከሆነ በትምህርት ደረጃው ከፍተኛ ውጤት እንደሚያመጣን ያመለክታል። በህልም ራስን ፎቶ ማንሳት በፕሮጀክት ውስጥ ቁሳዊ ኪሳራን ያመለክታል። እናም በህይወቱ ውስጥ ለወደፊት እቅድ ማውጣት የማይችልና ሁል ጊዜም ግራ መጋባትና የመጥፋት ስሜትን ያመለክታል። በተጨማሪ ለህልም አላሚው አታላይ የሆነ ቅርብ ሰው እንዳለ ያመለክታል። በህልም ስለ ሞባይል ፎቶግራፍ በኢማም ኢብን ሲሪን አመለካከት። ኢማም ኢብን ሲሪን አላህ ይዘንላቸውና ስለ ሞባይል ፎቶግራፍ ብዙ ትንታኔዎችን ሰጥተዋል። ከነዚህም መካከል ኢማም ኢብን ሲሪን እንደተናገሩት ሞባይልን በመጠቀም ራስን ፎቶ ማንሳት በአካባቢ ያለው እውነታ ውድቅ በማድረግ ከሰዎች ለመራቅ ያለውን ፍላጎት ያሳያል ብለዋል። የህልሙ ትርጉም ቅዠትና ሚስጥራዊ ይሆናል ማለት ነው። እናም ስለ ወደፊቱ ምንም አይነት ትክክለኛ ውሳኔ ማድረግ አይችልም። በአጠቃላይ ስዕላዊ ትርጉሞች ለህልም አላሚው ያጋጠመውን ጭንቀት ሁኔታና የእሱን ታላቅ ጭንቀት ይገልጻል ብለዋል። አንድ ወንድ ፎቶግራፍ በሚነሳበት ህልም ውስጥ መሳሪያ እንደያዘ ካለመ ቀደም ሲል ለኖረው ክስተትና ምናልባትም ከሱ ርቆ ለኖረው ለተወሰነ ሰው ያለውን ምኞት ሊገልጽ ይችላል። አንድ ሰው እየቀረጸው እንደሆነ ያለመ ህልመኛ ማንኛውም ሰው ወደ ውጭ ሀገር ለመሄድ የሚከለክሉትን አንዳንድ ቀውሶች ለመቋቋም እና በአጭር ጊዜ እንደሚጓዝ ያመለክታል። በመጪዎቹ ቀናቶች ውስጥ ከዛ ሰው ጥሩ ፍላጎትን ያመለክታል። የስልኩን ካሜራ ተጠቅሞ አንድን ሰው ሲያነሳ ከተመለከተ ህልም አላሚው ወደ ሌላ ቦታ ለመሄድ እንዳሰበና ያንን ነገር ለማድረግ በቁም ነገር እንደሚጥር የሚያሳይ ማስረጃ ነው። ለመቅረጽ የተጠቀመበት ስልክ ውድ እንደሆነ ያለመ ህልመኛ በቅርብ ጊዜ ውስጥ መልካምነትና የተትረፈረፈ መተዳደሪያን ያመለክታል። አንድ ህልመኛ በህልሙ እሱ ሳያውቅ ሌላ ሰው ፊልም እየቀረጸው እንደሆነ ካለመ በህልሙ ውስጥ ሲቀርጽ የነበረው ሰው ለህልም አላሚ ያለውን ጥላቻ መጠን ይገልጻል። በህልሙ ውስጥ ሲቀርጽ የነበረው ሰው የማይታወቅ ከሆነ ለህልም አላሚው ጠላት በዙሪያው እንዳለ ያመለክታል ማለት ነው። እናም ይህንን ህልም ካየ በኋላ ህልም አላሚው መጠንቀቅ አለበት። ምክንያቱም ያ ሰው ያለምንም ምክንያት በህይወት ውስጥ ጣልቃ ይገባል። ይህም ደግሞ ለህልም አላሚው ጭንቀትና ከፍተኛ ቅሬታ ያሳድርበታል። አንድ ህልመኛ እሱ ሳያውቅ ሌላ ሰው እየቀረጸው እንደሆነ ካለመ ከቅሌትና ከሚስጥር ማጋለጥ ባለፈ የተጋለጠበትን ወሬና ስነ ልቦናዊ ጉዳት ያመለክታል። በህልም ከሞተ ሰው ጋር ፎቶግራፍን ማየት ህልም አላሚው በሚቀጥሉት ቀናት ውስጥ በአንዳንድ ቀውሶች ውስጥ ያልፋል ማለት ነው። ህልም አላሚው የሞተውን ሰው የማያውቀው ሰው ከሆነ ህልም አላሚው ለከባድ ችግር እንደሚጋለጥ ይጠቁማል። ምክንያቱም ህልም አላሚው ስህተት ሰርተዋል። ስለዚህ ህልም አላሚው ይህንን ህልም ካየ በኋላ ለወደፊቱ የበለጠ ላለመጎዳት ለሚያደርገው ድርጊት ትኩረት መስጠት እንዳለበት ያስጠነቅቀዋል። አንድ ሰው በህልሙ ከሟች ሰው ፎቶግራፎችን ሲወስድ ከተመለከተና ሲያጠፋቸው ካየ ሟቹን በህይወት ውስጥ ላደረሰው ጉዳት ይቅርታ እየጠየቀ መሆኑን ይጠቁማል። በህልም ከታዋቂ ሰው ጋር ሲቀርጹ ማየት መታለልን፣ የሚስት ክህደትን ያሳያል። ይህም ደግሞ በቅርቡ ወደ ፍቻ ያመራል ማለት ነው። ይህ ማለት ህልም አላሚው ባለትዳር ሰው የሆነ ነገር እየዋሸ እንደሆነ ወይም በህይወቱ ውስጥ የሆነ ነገር እየደበቀ እንደሆነ ያመለክታል። እናም ይሄ ህልም ያ ውሸት ወይም የተደበቀ ነገር በቅርቡ እንደሚጋለጥ ይጠቁማል ማለት ነው። አንድ ህልመኛ በህልሙ ከታዋቂ ሰዎች ፎቶ እያነሳ እንደሆነ ካለመ እንደዚሁ በአካባቢው በማታለልና በማጭበርበር እንደዚሁ በህልም አላሚው ላይ የሚያሴሩ ሰዎች መኖራቸውን ወይም በሴረኞች ህልም አላሚው መከበቡን ይጠቁማል። በህልም ፎቶ መነሳት ላተፈታች ሴት፣ አግብታ የፈታች ሴት በህልሟ ፎቶ መነሳትን ከተመለከተች ወይም አጠቃላይ ቀረጻን ካየች ማለት ነው፣ ለእሷ የሚጠቅም ነገር የለውም። እንደውም በሚቀጥሉት ቀናቶች ውስጥ ትታመማለች ማለት ነው። ሌላ ሰው ፎቶ እያነሳት እንደሆነ ካለመች ደግሞ ያ ሰው እሷ ላይ ጥሩ አመለካከት የለውም ወይም ሊጎዳት ይፈልጋልና መጠንቀቅ አለባት ማለት ነው። አንድ ወንድ በህልሙ በሞባይሉ ፎቶ ሲያነሳ ከተመለከተ በአላህ ፍቃድ በቅርቡ የሚሰማውን ደስታ ወይም መልካም ዜና ይጠቁማል። አንድ ሰው በህልሙ በተጨማሪ በሞባይል ስልኩ ወይም በሞባይሉ ካሜራ ፎቶ ሲያነሳ ከተመለከተ በቅርቡ መጓዝ እንደሚፈልግ ያመለክታል እና አላህም በዚህ ላይ ስኬትን ይሰጠዋል። በህልም አንዲት ነፍሰ ጡር ሴት በህልሟ የራሷን ፎቶ እየወሰደች እንደሆነ ካለመች በሽታ እንዳለባት ይገልጻል። ስለዚህም ህልሙን ካየች በኋላ ለሰውነቷ ለጤንነቷ እንክብካቤ ማድረግ እንዳለባት ይጠቁማል ማለት ነው። በህልም ያገባች ሴት የራሷን ፎቶ እንደምትወስድ ካለመች በህይወቷ ውስጥ መጥፎ እድልና ገንዘብ ማጣትን ምናልባትም የስራዋ ምልክት ሊሆን ይችላል። ባለትዳሯ ሴት በህልሟ የምትወደውን ሰው ፎቶ እያነሳች እንደሆነ ካለመች የምትሰማውን መልካም ዜና ይጠቁማል። ወይም በበዓል ላይ ትገኛለች። ባለትዳሯ ሴት የስልኳን ካሜራ ተጠቅማ ጓደኛዋን ፎቶ እያነሳች እንደሆነ ካለመች ለጓደኛዋ መልካም የምስራች በቅርቡ ይመጣል። የሞባይል ስልኳን ተጠቅማ ከቤተሰቧ ጋር በራሷ ፎቶ ስታነሳ ከተመለከተች ለእሷ መጥፎ የሚመኙ ወይም በእሷ ላይ ቂም የሚይዙ ብዙ ቁጥር ያላቸው ሰዎች መኖራቸውን ያመለክታል። በህልም አንዲት ያላገባች ሴት የስልኳን ካሜራ ተጠቅማ ፎቶ እያነሳች እንደሆነ ካለመች ይህ ማለት ለጉዞና ወይም ወደ ተለያየ ቦታ ለመሄድ ያላትን ፍላጎት እና ፍቅር የሚያሳይ ምልክት ነው። ይህም በቅርቡ በዓለም ዙሪያ የመጨመር እድልን ታገኛለች። አንዲት ያላገባች ሴት ልጅ በህልሟ በስልኳ ውስጥ ፎቶግራፍን ስትመለከት ብዙ ገንዘብና ትርፍ በሚያስገኙ የንግድ ፕሮጀክቶች ውስጥ እንደምትሳተፍ ይጠቁማል። አንዲት ያላገባች ሴት በህልሟ በሞባይሏ ፎቶግራፍ ለመነሳት ስትሞክር ማለሟ አሰልቺ የሆነውን የአኗኗር ዘይቤ ርቃ በህይወቷ ውስጥ አዳዲስ ነገሮችን ለመለማመድ ያላትን ፍላጎት ይጠቁማል። ህልሟም በእውቀት፣ በልህቀት፣ በስራዋ የምትታወቅ ሰው መሆኗን ይጠቁማል። በህልም ቆንጆ ቦታን ፎቶ የማንሳት የህልም ትርጓሜ። እንደዚህ አይነቱ ህልም ብዙ አይነት ትርጉሞችን ይይዛል። አንድ ህልም አላሚ የታወቁ ቦታዎችን በህልሙ ሲያነሳ ማየቱ ብዙ እቃዎችና ባህሎች፣ ስለ አገር እና ግዛቶች የበለጸገ መረጃ እንዳለው ያመለክታል። አንድ ህልመኛ ማንኛውም ሰው ከእግር ኳስ ተጫዋች ጋር የራሱን ምስል ወይም የራሱን ፎቶ ካየ ይህ ማለት ፍላጎቱን የሚከተልበትና ብዙ ስህተቶችን የሚፈጽምበት መጠንን ያመለክታል። ህልም አላሚው ከዚህ ህልም በኋላ ለዚህ ጉዳይ በደንብ ትኩረት ሰጥቶ ነገሮቹን ካለበት ቦታ አቁሞ በአስቸኳይ ተውበት ማድረግ እንዳለበት ያስጠነቅቀዋል። ወደ ጥፋት እንዳይወድቅና እንዳይጸጸት በጣም ዘግይቶ ስለሚሆን ማለት ነው። ህልም አላሚው የተፈጥሮ ፎቶግራፍን እንደወሰደ ካለመ ይህ ምን ያህል በቅዠት ውስጥ እንደገባ የሚያሳይ ምልክት ነው። በህልም ከአገር መሪ ወይም ከንጉስ ጋር ፎቶ ስለመነሳት የህልም ትርጓሜ። አንድ ህልመኛ ማንኛውም ሰው ከንጉሱ ጋር ፎቶ እንደተነሳ ካለመ ሁልጊዜም በፈጣሪው ትዕዛዝ ምን ያህል እንደሚረካ ያመለክታል። ይሄ ደግሞ ብዙ በረከቶችንና ጥሩ ነገሮችን እንደሚያገኝ ይገልጻል። ህልም አላሚው ራሱን ከንጉሱ አንዱ ሲያይ መብቱ እንደሚመለስለትና ከደረሰበት ግፍ ነፃ እንደሚሆን ይጠቁማል። አንድ ህልመኛ በህልሙ ከንጉሱ ጋር ፎቶግራፍ የመነሳት ህልም ከተመለከተ ብዙ በጎ ስራዎችን እና መልካም ድርጊቶችን እንደፈጸመ ይጠቁማል። እናም ለሃይማኖቱ መርሆች ያለውን ጥብቅና እና ስለ ወዳኛው ዓለም ያለውን ፍላጎት ያሳያል። አንድ ህልም አላሚ ማንኛውም ሰው ከባለስልጣናት ጋር ራሱን ፎቶ ሲያነሳ ከተመለከተ ወደፊት በህብረተሰቡ ዘንድ ከፍተኛ ስም ወይም ቦታ እንደሚኖረው ያመለክታል።
አንዲት ባለትዳር ሴት ራሷን ከንጉስ ወይም ከባለስልጣን ጋር ፎቶ ስታነሳ ከተመለከተች ይህ ማለት በባህሪዋ ምን ያህል ጠንካራና ደፋር እንደሆነች ይገልጻል። በህልም የጨረቃ ፎቶን ማለም። የጨረቃ ፎቶን እንደሚያነሳ ያለመ ህልመኛ ህልም አላሚው ጠንካራ ስብዕና እንደሌለውና ላለመጸጸት ራሱን መለወጥ እንዳለበት የሚገልጽ ህልም ነው። በህልሙ አንድ ህልመኛ ማንኛውም ሰው የጨረቃን ፎቶግራፍ መመልከት ቀድሞውኑ በእሱ ላይ የሚደርሰውን ጫና ኃላፊነት መሸከም አለመቻሉን ያመለክታል። አንድ ህልመኛ በህልሙ ማንኛውም ሰው የጨረቃን ምስል ከተመለከተ በህይወቱ ውስጥ ብዙ አሉታዊ ስሜቶች ሊቆጣጠሩት እንደማይችሉ ያመለክታል። እናም ህልም አላሚው ህይወቱን በሙሉ ብቻውን እንዳይኖር ከዚያ ለመውጣት መሞከር አለበት። አንድ ህልመኛ ሴት በህልሟ የጨረቃን ፎቶግራፍ ከተመለከተች በዙሪያዋ በጨካኝና መጥፎ ሰዎች እንደተከበበች ያመለክታል። ነገር ግን ለእሷ ያላቸውን ክህደትና መጥፎነታቸውን ማወቅ አትችልም። በህልም ካሜራን መመልከት። ካሜራን መመልከት ጥሩ ትርጉም እንደሌለው ብዙ ተርጓሚዎች ይናገራሉ። ይልቁንም ለበሽታ እንደሚጋለጥ ያምናሉ። ህልም አላሚው ካሜራን አይቶ ካልተጠቀመበት በጭንቀት፣ በሀዘንና በስሜት መለዋወጥ እንደሚሰቃይ ይጠቁማል። አሁን ባለው ጊዜና ህልም አላሚው ካሜራውን አይቶ መጠቀም ካልቻለ የወደፊትም ፍራቻ ሊሆን ይችላል። በህልም ከፍቅረኛው ጋር ፎቶ የማንሳት የህልም ትርጓሜ እነኚህ ሰዎች ለህልም አላሚው በብዙ ሁኔታዎች ግብዝ መሆናቸውን ያመለክታል። ነገር ግን ይህንን ጉዳይ ህልም አላሚው ችላ ብሎታል። ስለዚህ መጠንቀቅ አለበትና ህልም አላሚው ከባልደረባው ጋር ፎቶግራፍ ካነሳ በኋላ ጥቁር ቀለም ያለው ከሆነ እናም ህልሙ በቅርቡ ከእሷ እንደሚለይ ያስጠነቅቃል። ከተለየ በኋላም የስነ ልቦና ሁኔታው ይባባሳል። በህልም የመሬት አቀማመጦችን ፎቶግራፍ ማንሳት ህልም አላሚው ከእውነት የራቀና በምናብ ብቻ የሚኖር እናም ላለመጸጸት ራሱን መለወጥ እንዳለበት ይመክረዋል። ህልም አላሚው ፎቶግራፍን ሲመለከት በእውነቱ እያጠና እያለ ሁሉን ቻይ የሆነው አምላክ በአካዳሚክ ህይወቱ ውስጥ ስኬትን እንደሚሰጠውና በፈተና ከፍተኛ ውጤት እንደሚያገኝ፣ የላቀ ውጤት እንደሚያስገኝና ውጤቱ ወይም ደረጃው ከፍ እንደሚል ይጠቁማል። አንድ ህልመኛ በቤቱ ውስጥ ፎቶግራፎችን ሰቅሎ ከተመለከተ ለተንኮል እየተጋለጠ መሆኑን ያመለክታል። አንድ ህልመኛ በህልሙ ማንኛውም ሰው ሰባራ ካሜራን ከተመለከተ በህይወቱ ውስጥ ወሳኝ ነገሮችን እንደማያስብ ያመለክታል። እናም የዚህ ህልም ባለቤት ለዚህ ጉዳይ ከፍተኛ ትኩረት መስጠት አለበት። አንድ ህልመኛ በህልሙ ውስጥ ያለ ልብስ ፎቶግራፍ ሲነሳ ከተመለከተ ይህ ማለት በህብረተሰቡ ውስጥ ውድቀትን ይጠቁማል። የዚህ ህልም ትዕይንት ሌላኛው ትርጉሙ ህልም አላሚው ትልቅ የገንዘብ ኪሳራ እንደሚያጋጥመውም ይጠቁማል። ህልሙ ህልም አላሚው ሊነኩ የሚችሉ ችግሮች ወይም አለመግባባቶች መኖራቸውን ያንጸባርቃል። ህልሙ በአንድ ሰው ህይወት ውስጥ የሚንጸባረቀውን የጭንቀትና ምቾት ስሜት ያመለክታል። በህልም ፎቶግራፎችን ስለመስረቅ ህልም ትርጓሜ። ህልም አላሚው ፎቶግራፎቹ እንደተሰረቁ ካለመ በሌሎች ላይ መጥፎ እምነት ወይም ማታለል ሊጋለጥ ይችላል። ምክንያቱም ይሄ በህልም አላሚ ህይወት ውስጥ ተንኮለኛና ሀቀኛ ሰዎች መኖራቸውን ይገልጻል። ጉዳዩ በተቻለ መጠን ይቆያል፣ በመጨረሻም መደምደሚያ ላይሆን ይችላል። በህልም ላላገባች ሴት የድሮ ስዕሎችን ወይም ፎቶዎችን መመልከት ያለፉትን ለማስታወስና መናፈቅ ሊሆን ይችላል። ይህም ደግሞ ውብ ትዝታዎችን ያለፈ የድሮ ማንነቷ ሊሆን ይችላል። አንዲት ባለትዳር ሴት የልጅነት ፎቶዋን እያሳየች እንደሆነ ካለመች በትዳር ህይወቷ ውስጥ ችግር አለ ማለት ነው። እናም እነዚህን ችግሮች ለማሸነፍና ለማስታረቅ ያላትን ፍላጎት ይገልጻል። ነገር ግን በፈጣሪው እውቀት ብቻ የማይታዩ ነገሮች ይቀራሉ። አንድ ወንድ በህልሙ የፎቶ አልበም እያሰሰ እንደሆነ ካለመ ጥሩ ስራ እየሰራ መሆኑን እና በዙሪያው ካሉ ሰዎች ፍቅርን ያመለክታል። ነገር ግን አልበሙ የተቀደደ መስሎ ከታየና ስዕሎቹ ተበታትነው ከነበረ የህልም አላሚውን የሀዘንና የስቃይ ስሜት ሊገልጽ ይችላል። ለአንድ ወንድ ስለ አልበም ያለው ህልም ስለሚያስባቸውና ቅድሚያ ስለሚሰጣቸው ጉዳዮች እንደገና ማሰብ እንዳለበት ማስጠንቀቂያ ሊሆን ይችላል።
ይህም በማይረቡ ነገሮች ላይ ጊዜውን እንዳያባክን ጥሪ እየደረሰለት ነው። በህልም የቆዩ ፎቶዎችን መመልከት። የቆዩ ፎቶዎችን መመልከት ለማንኛውም ሰው የተበላሸ ግንኙነትን ወይም ርቀትንና ማታለልን ያመለክታል። የልጅነት ፎቶውን ያለመ ህልመኛ ማንኛውም ሰው የድሮን ነገር ወይም የድሮን ማንነት መናፈቅና አሁን ያለበትን አስቸጋሪ ሁኔታ አለመቀበልን ያመለክታል። ኢማም ኢብን ሲሪን እንደገለጸው የልጅነት ፎቶን ወይም የድሮ ፎቶን መመልከት ማለት በህልም አላሚው ዙሪያ ቅን ዓላማ የሌላቸው ሰዎች መኖራቸውን ያመለክታል ብለዋል። ጥቁር እና ነጭ ምስሎችን ወይም ፎቶዎችን መመልከት በህልም አላሚው ህይወት ውስጥ ተስፋ አስቆራጭ ሁኔታ እና ሀዘን እያጋጠመው ሊሆን ይችላል። አንድ ወንድ በህልሙ የራሱ የሆነ የልጅነት ፎቶውን እያሰሰ እንደሆነ ከተመለከተ ከልጅነት ጀምሮ ያስቀመጠውን ርህራሄ፣ ንጹህና ጥልቅ ስሜት ያመለክታል። እናም እነዛን ስሜቶች እንደገና ለመመለስ ያለውን ፍላጎት ይጠቅሳል። እንደዚሁም እንደዚህ አይነቱ ህልም በንጹህ የወጣትነት ደረጃ ላይ የሚከሰቱትን ንጹህና ንጹህ ግንኙነቶች ፍለጋን ያንጸባርቃል። በሌላ በኩል አንድ ሰው ወይም አንድ ወንድ የእሱንና የወላጆቹን የቆየ ፎቶ በቅርበት እንደሚመለከት ካየ ይህም ከወላጆቹ የተቀበለውን ርህራሄ እና የድጋፍ ስሜት ከፍተኛ ፍላጎትን ያመለክታል። እናም እነዚህን ስሜቶች ለማግኘት ያለውን ፍላጎት ሲገልጽ፣ ይህም ደግሞ በዙሪያው ባሉትና በጋብቻ አዲስ ቤተሰብ ለመገንባት ይሆናል ማለት ነው። በህልም ዓለም ውስጥ የራሱን ወይም የሌሎችን ፎቶ ለማንሳት ፈቃደኛ አለመሆን ከተለያዩ የህይወት ገጽታዎች ጋር የተያያዙ በርካታ ትርጓሜዎችን ይይዛል። አንድ ወንድ በህልሙ ፎቶ ለማንሳት ቢያቅማማ ከትኩስ ክበብ ለመራቅ ያለውን ፍላጎት ያመለክታል። በወሬ ወይም በዜና ከመገበያየት ለመራቅ ያለውን ፍላጎት ይገልጻል። ፎቶ ለመነሳት ወይም ለማንሳት መቃወም ማለት በግለሰቦች መካከል ያለውን የሻከረ ግንኙነት ይገልጻል። ችግር ከቅርብ ሰዎች ወይም ከጓደኞች ጋር እንዳለ ይጠቁማል። አንድ ግለሰብ ማንኛውም ሰው እንደ ምርቃን ወይም እንደ ተሳትፎ ፓርቲዎች ያሉ አስፈላጊ ክስተቶችን ፎቶ ለማንሳት ፍቃደኛ አለመሆን የውድቀትና የምቀኝነት ስሜትን ያሳያል። ከሞተ ሰው ጋር ፎቶግራፉን ለማንሳት አለመቀበል እንደ እምነት ማጣት ወይም እርግጠኛነት ምልክት ሊሆን ይችላል። ህልም አላሚው ከልጁ ጋር ፎቶግራፍ የማንሳት ህልም ጭንቀትና እንደ ጭንቀት ያሉ አሉታዊ ስሜቶችን ይገልጣል። በህልም ውስጥ ፎቶግራፎችን ማየት። በህልም ውስጥ ፎቶግራፍን እያየ እንደሆነ ያለመ ህልመኛ ማንኛውም ሰው በህልም አላሚ ህይወት ውስጥ በግብዝነት ተለይተው የሚታወቁ ሰዎች መኖራቸውን ሊያመለክት ይችላል። ፍች ያጋጠማት አንዲት ሴት እንደዚህ አይነቱ ህልም ካየች አስፈላጊ ባልሆኑ ጉዳዮች ላይ በማሰብ ጊዜዋን እያጠፋች መሆኑን ይገልጻል። ፎቶዎችን እያየች እንደሆነ ያለመች ህልመኛ ያላገባች ሴት በህይወቷ ውስጥ አንዳንድ መሰናክሎችን ወይም አንዳንድ የህይወት ገጽታዎች ላይ የመጥፋት ማስረጃ ነው። ነገር ግን ትክክለኛው እውቀት ሁሉን ቻይ ከሆነው አምላክ ጋር ይኖራል። አላሁ አለም። ውድና የተከበራችሁ የድሪም ቱብ ቤተሰቦች፣ ፎቶግራፍን በተመለከተ ይሄንን ይመስላል። እንደወደዳችሁት ተስፋ አድርጋለሁ። ከወደዳችሁት ግን like ማድረጋችሁን አትርሱ። የእናንተ like ለእኔ ብርታቴ ነው። መልካም አስተያየት ለምትሰጡኝም እጅግ በጣም አመሰግናለሁኝ። ከልቤ ወዳችኋለሁ። በሌላ ፕሮግራም እስከምንገናኝ በያላችሁበት ሰላማችሁ ይብዛ።